ኢየሱስ ይችላል በሉ። ለአንድ ደቂቃ ብቻ ጨፍኑ። ወደ ቤታችሁ ሲገባ አይቻል። እግዚአብሔር ታምራትን ሊያደርግ ቤታችሁ ሲገባ አይቻል። እግዚአብሔር ድንቅን ሊያደርግ ቤታችሁ ሲገባ አይቻል። እግዚአብሔር መንፈሳዊ ሕይወታችሁን ሲቀይረው አይቻል። እግዚአብሔር እንዲህ ብሎኛል፣ ዛሬ የብዙዎችን ኃይል ይቀይራሉ። የብዙዎች መንፈሳዊ አቅማቸው ሲታደስ አይቻል። መንፈሳዊ ሕይወታቸው ሲታደስ አይቻል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በኢየሱስ ስም ኃይል አነባል።
ጌታ በኢየሱስ ስም።
ያዕቆብ ግን ለብቻው ቀረ። አንድ ሰውም እስከ ንጋት ድረስ ይታገለው ነበር። እንዳላሸነፈውም ባየ ጊዜ የጭኑን ሹልዳ ነካው። ያዕቆብም የጭኑን ሹልዳ ሲታገለው ደነዘዘ። እንዲህም አለው፣ ሊነጋ አቁላልቷልና ልቀቀኝ። እርሱም ካልባረከኝ አልለቅህም አለው። እንዲህም አለው፣ ስምህ ማን ነው? እርሱም ያዕቆብ ነኝ አለው። አለውም፣ ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባል፣ ከእግዚአብሔር ከሰውም ጋር ታግለህ አሸንፈሃልና። ሃሌሉያ፣ ሃሌሉያ። እደግመዋለሁ። ያዕቆብ ግን ለብቻው ቀረ። አንድ ሰው እስከ ንጋት ድረስ ሲታገለው ነበር። እንዳላሸነፈው ባየ ጊዜ የጭኑን ሹልዳ ነካው። ያዕቆብም የጭኑን ሹልዳ ሲታገለው ደነዘዘ። እንዲህም አለው፣ ሊነጋ አቁላልቷልና ልቀቀኝ። እርሱም ካልባረከኝ አልለቅህም አለው። እንዲህም አለው፣ ስምህ ማን ነው? እርሱም ያዕቆብ ነኝ አለው። አለው፣ ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባል፣ ከእግዚአብሔር ከሰውም ጋር ታግለህ አሸንፈሃልና። ሃሌሉያ። እስኪ እኔ እስራኤል ነኝ በሉ። እኔ እስራኤል ነኝ በሉ። እኔ እስራኤል ነኝ በሉ። እኔ እስራኤል ነኝ በሉ። ሃሌሉያ። ክብር ለኢየሱስ ይሁን። የስብከቴ ርዕስ እስራኤል ነኝ። እኔ እስራኤል ነኝ። እኔ ማለት እስኪ እኔ በሉ፣ እስራኤል ነኝ። ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አጠር ያለ ትምህርት ነው ማስተምረው። አጠር ያለ ከፈታሉ፣ እጸልያለሁ፣ ታምራት ይሆናል፣ በረከቶች ይለቀቃሉ። እግዚአብሔር የህይወታችሁን አቅጣጫ ይቀይራል። ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አላችሁ ኢየሱስ ጌታ። እስኪ እግዚአብሔር ከኔ ጋር ነው በሉ። አጠር ያለ ትምህርት ልንገራችሁ። ክብር ለኢየሱስ ይሁን። ሃሌሉያ። የእግዚአብሔር ቃል ሲናገር እንዲህ ይላል። ያዕቆብ ድንጋይ ተንተርሶ በተኛበት፣ ሃሌሉያ፣ ያየውን ራእይ ታውቃላችሁ። ያሳለፈውን ላባ ቤት ከመግባቱ በፊት ያሳለፈውን ህይወት ታውቃላችሁ። ክብር ለኢየሱስ ይሁን። ከመግባቱ በኋላ እንደገና ያሳለፈውን ህይወት ታውቃላችሁ። ሃሌሉያ። ግን እዚህ ስፍራ የተፈጠረውን ነገር መንፈስ ቅዱስ ከነገረኝ ይነግራችኋል። ሃሌሉያ። ክብር ለኢየሱስ ይሁን። ብዙዎቻችሁ ትንቢት ሰምታችኋል አይደለ? ብዙዎቻችሁ እግዚአብሔር ግን መናገር አቁሟል። በገባችሁበት ሁሉ የእግዚአብሔር ድምፅ ወደ እናንተ ይመጣል። By the way፣ የእግዚአብሔር ድምፅ ሁልጊዜ ወደ እናንተ ይመጣል ማለት ሁልጊዜ የእግዚአብሔር ትኩረት እናንተ ላይ ነው ማለት ነው። ሁልጊዜ የእግዚአብሔር ዓይን በእናንተ ላይ ነው ማለት ነው።
አሜን።
አልሰማችሁም?
ሃሌሉያ።
ሃሌሉያ።
አሜን።
እግዚአብሔር መናገሩን አላቆመም ማለት በእግዚአብሔር እይታ ውስጥ ነሽ ማለት ነው።
አሜን።
የእግዚአብሔርን ትኩረት ስበሻል ማለት ነው። ያንቺ ህይወት በእግዚአብሔር ዓይን ውስጥ ነው ማለት ነው።
እሺ።
ሃሌሉያ።
አሜን።
መናገር እስካላቆመ ድረስ።
እሰይ።
ሃሌሉያ።
አሜን።
እኔ ሁልጊዜ እውነቴን ነው የምላችሁ፣ ገንዘብ ሊቀር ይችላል፣ ሰውም ሊቀር ይችላል፣ ምንም ነገር ሊቀር ይችላል። የእግዚአብሔር ድምፅ ከቀረ ግን እሰጋለሁ። እግዚአብሔር መናገር ካቆመ እሰጋለሁ። ምንድን ነው ችግር ብዬ መጮህ ነው ማልቀስ ነው የምጀምረው። ያጠፋው ጥፋት አለ እንደ ብዬ ማለት ነው። በቃ እንዲናገር ይፈልጋሉ። በየሰኮንዱ ይናገር፣ ድምፁን አልለምዶ። እስኪ ትንቢት በሉ።
ትንቢት።
አይለመድም።
አይለመድም።
ፈጽሞ በሉ።
ፈጽሞ።
አይለመድም።
አይለመድም።
ትንቢት በሉ።
ትንቢት።
የእግዚአብሔር ድምፅ ነው።
የእግዚአብሔር ድምፅ ነው።
የእግዚአብሔር ድምፅ ነው።
የእግዚአብሔር ድምፅ።
ትንቢት በሉ።
ትንቢት።
እግዚአብሔር ሲያወራ ማለት ነው።
እግዚአብሔር ሲያወራ ነው። አሜን።
ሃሌሉያ።
አሜን። አሜን።
ሃሌሉያ።
አሜን።
ሃሌሉያ።
አሜን።
አያችሁ፣ እግዚአብሔር በገባችሁበት ሁሉ ይናገራችኋል። Even ዛሬ ምሽት ለብዙዎቻችሁ እግዚአብሔር ይናገራል።
አሜን።
ግን አንድ ነገር ልንገራችሁ፣ እግዚአብሔር መናገር አላቆመም። ግን እናንተ ከትንቢቶቻችሁ ጋር እየተገናኛችሁ አይደለም። ትልቁ ችግር እሱ ነው። እግዚአብሔር የትም ግቡ የትም፣ መንፈስ ቅዱስ ባለበት የእግዚአብሔር ድምፅ አለ። ነቢያት ባሉበት የእግዚአብሔር ድምፅ አለ። ከመንፈስ ቅዱስ ጋር ሆኖ የሚያገለግል አገልጋይ ጋር የእግዚአብሔር ድምፅ አለ። ሁልጊዜ ወደ እናንተ የሚፈስ ድምፅ አለ። ነገር ግን ከትንቢቶቻችሁ ጋር ለምንድን ነው የማትገናኙ? እግዚአብሔር ከተናገረው ነገር ጋር ለምንድን ነው የማትገናኙ? ማለት ሰው ቢሆን ድሃ ነው ይላል። ሰው ቢሆን ምንም የለውም ይላል። እግዚአብሔር ግን ምን ብሎታል? ባለጠጋ ነህ ብሎታል። ክብር ለኢየሱስ ይሁን። አንድ ነገር ልንገራችሁ። አባት ለልጁ በዚህ ወር መኪና እገዛልሃለሁ ካለ በሰዓቱ ገዝቶለታል። ልጁ ግን በዚህ ወር መኪና አለ የሚል ድምፅ ከአባቱ ሰምቷል። እገዛልሃለሁ ብሎታል። መኪናው ጋር ተገናኝቷል? አልተገናኘም። ግን ልጁ የሚያጠፋውን ጥፋት ልንገራችሁ። ከአባቱ እንደተለየ እኔ መኪና የለኝም እያለ ያወራል። መኪና የለኝም፣ የእንትና ልጅ መኪና አለው፣ እኔ የለኝም እያለ ነው የሚያወራው። ክብር ለኢየሱስ ይሁን። አባቱ ይሄን ድምፅ እንደሰማ ለቀጣይ ወር ያዘዋውራል። ምክንያቱም በዚህ ወር ብዬ ነግሬዋለሁ፣ እንዴት እንዲህ ያወራል ብሎ ለቀጣይ ወር ያዘዋውራል። ክብር ለኢየሱስ ይሁን። ይህንን ሰው እግዚአብሔር አምላክ ባለጠጋ ነህ ብሎ ነግሮታል። ግን ከዚህ environment ልክ ወጥቶ ወደ ቤት ሲሄድ እኔ ደሃ ነኝ የሚል ቃል ካፉ ከወጣ፣ እኔ ምስኪን ነኝ፣ እኔ ደሃው፣ እኔ እንደዚህ እያለ እያለቀሰ ካጉረመረመ ትንቢቱ ጋር ተሸዋውዷል። ሃሌሉያ። እግዚአብሔር ምን ብሎታል? ባለጠጋ ነህ ብሎታል። እግዚአብሔር ሲናገር account ኡን አይቶ አይደለም የሚናገረው። እግዚአብሔር የእሱን account አይቶ አይደለም የሚናገረው። እግዚአብሔር አንድ ነገር አደርግልሻለሁ ካለ ያንቺን account ተማምኖ አይደለም የሚናገረው። እግዚአብሔር account ላይ የማያልቅ በረከት አለ። ዘላለማዊ በረከት አለ። የማያልቅ በረከት አለ። ይሄ በንግድ ባንክ ቁጥጥር ውስጥ ያለ በረከት አይደለም። እሱ ጋር ያለው በራሱ ቁጥጥር ውስጥ ያለ በረከት ነው። ማንም የማይቀንሰው በረከት ነው። ማንም የማያስቆመው በረከት ነው። ባለጠጋ ነህ እግዚአብሔር ስለው ከኔ account እሰጥሃለሁ ያለው። ሃሌሉያ። በአባት በኩል እመጣለሁ አላለም። በቃ ባለጠጋ ነህ፣ ባለጠጋ ነህ። ልክ ከ church ወደ ቤት ስትሄዱ አይ የኔ ኑሮ ትላላችሁ። አይ ጌታ ሆይ መቼ ይሆን የሚያልፈው? ሃሌሉያ። እመኑኝ፣ ታምራትን በሕይወትሽ አደርጋለሁ፣ በሮችሽን ከፍቻለሁ እያለ ሲናገር ከዚህ እንደወጣሽ ግን ምንድን ነው የምትይው? በሮች ተዘጋግተዋል፣ እንደዚህ ሆኖልኛል፣ ጌታ ሆይ የኔ ህይወት መች ነው? ማታ ተንበርክካችሁ ራሱ ለመጸለይ ጌታ ሆይ ህይወቴን ቀይር። ቅድም እኮ የሰማሽው ድምፅ አለ ህይወትሽ እንደሚቀየር። ከዛስ ማታ ተንበርክከሽ 5 ሰዓት ላይ ጌታ ሆይ ይሄን ቤት ጎብኝ። ሃሌሉያ። ይኸውላችሁ ልክ ቃላታችሁ እግዚአብሔር ከተናገረው ተቃራኒ ሲሆን ትንቢቶቻችሁ የሚዘገዩት ለዛ ነው። እግዚአብሔር ባለጠጋ ነህ ብሎ ልክ ከዚህ ስትወጣ እኔ ድሃው እኔ ምስኪኑ ካልክ በቃ ምስኪን እንዳለ ትቀጥላለህ። የአንደበትን ቃል እስክትቀይር ድረስ የእግዚአብሔር ትንቢት አይፈጸምም። ምክንያቱም የእግዚአብሔር ቃል እንደዚህ ይላል፣ ሰው በልቡ እንዳሰበው እንደዚያው ነው። ሰው በልቡ እንዳሰበው እንደዛው። ሌላ ደግሞ እንደዚህ ይላል፣ ከአንደበታችሁ የሚወጣው ቃል እርሱ ይወርሳችኋል ይላል። ሃሌሉያ። የሚገርማችሁ ነገር እግዚአብሔር የራሱን ቃል ያከብራል፣ የእናንተንም ቃል ያከብራል። የራሱን ቃል ያከብራል፣ የእናንተንም ቃል ያከብራል። ምክንያቱም መጽሐፍ ሲናገር እንዲህ ይላል፣ ቃሉ የታመነ ነው ይላል። ቃሉ የታመነ ነው። የቲቶ መጽሐፍ ላይ ክብር ለኢየሱስ ይሁን። ቃሉ ምን ያለ ነው? እግዚአብሔር ለቃሉ የሚተጋ አምላክ ነው። ግን ችግሩ እግዚአብሔር አምላክ የእናንተንም ቃል ያከብራል። እኔ ደሃ ነኝ ካልሽ ደሃ አድርጎ ያስቀርሻል። እኔ ህይወቴ አይቀየርም፣ ተመሳሳይ ነው የኔ ህይወት ሁሌ እንደዚህ ያልሽ ስታጉረመርሚ፣ ስላጉረመረም ስላለቀሽ የሚቀየር ህይወት የለም። በዛን ሰዓት ማወቅ ያለብሽ ከአፍሽ የሚወጣውን ቃል የሚተገብሩ መናፍስቶች በዙሪያሽ አሉ። ከአንደበትሽ የሚወጣውን ቃል የሚያጸኑ መላእክቶች በዙሪያሽ አሉ።
ሃሌሉያ! ክብር ለኢየሱስ ይሁን። እኛ እኮ ለ5 ደቂቃ ከጸለይን በኋላ ስለሰማኝ አመሰግናለሁ ቸው ከዛ ባንኮና ኢየሱስ ጌታ። ያዕቆብ አዳሩ ሙሉ አልለቅህም። ክብር ለኢየሱስ ይሁን። ከዛ መልአኩ የጭኑን ሹሉዳ መታ ይላል። ሃሌሉያ ሃሌሉያ። ሲታገለው ያዕቆብ የጭኑን ቤት እግዚአብሔር ለእግዚአብሔር ነግሮ የመጣ ዛሬ መልሱን ይቀበላል። ስለ እናት፣ ስለ አባት፣ ስለ ወንድም፣ ስለ እህት ርዕስ ይዞ የመጣ መልሱን ያገኛል። ሃሌሉያ! ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ካልባረከኝ ምን አላደርግም? አልለቅህም። ሃሌሉያ! ክብር ለኢየሱስ ይሁን። ካልባረከኝ አልለቅህም። አሁን ያዕቆብ የተባረከውን በረከት ልንገራችሁ። መልአኩ እንዲህ አለው፣ ስም ማን ነው አለው። ከዛ ስም ማን ነው ሲባል ምን አለ? ያዕቆብ ነኝ አለ። ከዚህ ቀድሞ ለስጋ አባቱ ለይስሐቅ ያዕቆብ ኤሳው ነኝ ብሎ አታሎ በረከትን ተቀብሏል አይደለ? መልአኩ ጋር ሲያወራ ግን ምንድን ነው ያለው? እኔ ያዕቆብ ነኝ። ሃሌሉያ! ይኸውላችሁ ሰውን ልታታሉ ትችላላችሁ፣ እግዚአብሔር ግን መሸወድ አትችሉም። አይደለ? በእግዚአብሔር ፊት መጥተህ ማስመሰል አትችልም፣ መሸወድ አትችልም። እኔ ያዕቆብ ነኝ ብለህ መንገር አለብህ። ያዕቆብ ማለት አታላይ ማለት ነው። ያዕቆብ በዘመኑ እያታለለ እያታለለ የኖረ ሰው ነው። ወንድሙን አታሏል፣ አባቱን አታሏል። የሚያገኘውን ሰው በቃ የማታለል መንፈስ አለበት። Life ኡ እንደዛ ነው፣ ህይወቱ እንደዛ ነው። ግን ለሰው ሲናገር ወይም ለስጋ አባቱ ሲናገር ምንድን ነው ያለው? እኔ ኤሳው ነኝ ያለው። አታላዩ አይደለሁም ነው ያለው። አታላዩ ነኝ አለ። ሃሌሉያ። ከመልአኩ ጋር ሲገናኝ ምን አለ? አታላዩ ነኝ፣ ያዕቆብ ነኝ አለ። አልዋሸውም። ድክመታችሁን ንገሩት ለእግዚአብሔር፣ ለሰው አትንገሩ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ለእግዚአብሔር ድክመታችሁን ሁሉ ነገራችሁን ፍርጥርጥ አድርጋችሁ ንገሩ። ታሪካችሁን የሚቀይር ሰው የለም። ታሪካችሁን፣ ስማችሁን፣ አድራሻችሁን የሚቀይር ግን መንፈስ አለ። የሚቀይር አምላክ አለ። ማንነትሽን የሚቀይር እግዚአብሔር አለ። ሰው በአንቺ ላይ ተስፋ ላያደርግ ይችላል። ማለት ለትልቅ ነገር ትፈለጋለች ብሎ ላይጠብቅ ይችላል። ለምንም ነገር ሰው ላይፈልግሽ ይችላል። ሃሌሉያ። እግዚአብሔር ማንነትሽን ቀይሮ ስምሽን ቀይሮ ያከብርሻል። ሰው ውሎሽን አይቶ ሊያወራ ይችላል። ሰው ጓደኞችሽን አይቶ አንቺን ሊገምት ይችላል። ሰው ከንግግርሽ እሷ እንደዚህ ናት ሊል ይችላል። ሃሌሉያ። ለስብከት አትሆንም፣ ንግግር ራሱ አትችልም ሰው ሊልሽ ይችላል። ሙሴም እንደዛ ነው። እኔ አንደበተ ኮልታፋ ነኝ፣ እጄ መናገር አልችልም፣ ማገልገል አልችልም፣ እኔን ተወኝ ስለው no, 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 no፣ እኔ ካንተ ጋር እሆናለሁ። ሃሌሉያ። እኔ ካንተ ጋር እሆናለሁ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ አንደበተ ኮልታፋ ነኝ አትበላ። ሃሌሉያ። ኢየሱስ ጌታ፣ ኢየሱስ ጌታ። ስለዚህ ያዕቆብ ነኝ አለ። ከእንግዲህ ወዲህ እስራኤል ትባላለህ እንጂ ያዕቆብ አትባልም አለ። በቃ ያዕቆብ የተባረከው ይሄ ነው። እስራኤል ተባለ ማለት ነው። አንዳንዴ ሃሌሉያ፣ ይሄ እስራኤል የሚለው ስም ለያዕቆብ የሚገባ ስም አለ። ያዕቆብ የሚያታልል ሰው ነው። ያዕቆብ ውሸታም ሰው ነው። እስራኤል የሚለው ስም ለያዕቆብ የሚገባ ስም አይደለም። የሚገባው ለኤሳው ነበር። ኤሳው እውነተኛ ሰው ነው። ሃሌሉያ። ያዕቆብ ግን ውሸታም የሆነ ሰው ነው። ግን እስራኤል የሚባለው ስያሜ ለያዕቆብ የሚገባ አይደለም። ሰማይ ካለ ግን አለ ነው። አሜን ነው ወይ? አታላይ ልትሆኚ ትችያለሽ። የምትዋሽ ልትሆኚ ትችያለሽ። ብዙ ደካማ ጎን በአንቺ ዘንድ ሊኖር ይችላል። ቤተሰብ እንኳን ለቁም ነገር የማይጠብቅሽ ሰው ልትሆኚ ትችያለሽ። እግዚአብሔር ግን እቀባለሁ ካለ እቀባለሁ። እግዚአብሔር የምጠቀመው አንቺን ነው ካለ አንቺን ነው። ክብር ለኢየሱስ ይሁን። እስቲ እኔ የእግዚአብሔር ልጅ ነኝ በሉ። እኔ ለበረከት ተፈጥሬያለሁ በሉ። ለክብር ተፈጥሬያለሁ። ከፍታው የኔ ነው በሉ። የበላይ እንጂ በሉ የበታች አልሆንም። የበላይ እንጂ በሉ የበታች አልሆንም። አበዳሪ እንጂ እንዳለው እንደዚያው ነኝ። ቆይ ስማኝ፣ ሃሌሉያ። ነቢይ ነህ እግዚአብሔር።